ሰላም ጤና ይስጥልኝ። እንደምን አደራችሁ፣ እንደምን ዋላችሁ፣ እንዳላችሁበት የዓለም ክፍል እንደምን አላችሁ? ዛሬ ለጥያቄ ለውይይት እንደ ሀሳብ ይዤው የቀረብኩት ችግሮች የጥራት ሂደት አዋላጅ ምጦች ናቸው። ችግሮች የጥራት ሂደት አዋላጅ ምጦት ናቸው። ምጦት ናቸው። ምጦች ናቸው። ችግሮች የጥራት ሂደት አዋላጅ ምጦች ናቸው። ስለ ምጥ ለእናቶች መናገር ይከብዳል፣ እነሱ ያውቁታል። ለዚህ ችግርም የምጥ ያህል ነው። የአማራ ህልውና ትግል ብሶት የወለደው ህዝባዊ የእምቢተኝነት ማዕበል ያጥለቀለቀው የህዝብ ቁጣ ነው። ማዕበሉ ብስል ከጥሬ፣ ከተሜ ከገጠሬ፣ ሴት ወንድ ሳይል በኢትዮጵያ የፖለቲካ ምህዳር ውስጥ የነበሩና ያሉ አመለካከቶችና እሳቤዎችን በአንድ ላይ የገፋ ጥሩ ገፊ ወራጅ የውሃ ሙላት በመሆኑ አሁን ለተከሰቱት ችግሮች ዋና ምንጭ እንደሆነ ይታመናል፣ ወይም አንደኛና መሰረታዊ ነው ለማለት ይቻላል። ትግሉ ሲጀመር የትግሉ መነሻ መሰረታዊ ምክንያቶች፣ የትግሉን ርዕዮተ ዓለም ዓላማዎችና ግቦች ለይቶ የሚዋጋቸውን ጠላቶቹንና የሚዋጋላቸውን ወዳጆቹን በቅጡ ያላመላከተ መሆኑ ካበረከተው መልካም ጎን በተጓዳኝ አሁን የአማራዊነት ርዕይ ጸር ሆኖ ለቆመው የውሸትና የአስመሳይነት ኢትዮጵያኒስት አቀንቃኝ ቡድንና ግለሰብ የሂደቱ አውራ ችግር ሆኖ መቆም የራሱ ሚና እንደተጫወተ መገንዘብ ይቻላል። ጥራት የሂደት ውጤት ነውና የዚህ ኢትዮጵያኒስት የአስመሳዮች ቡድን በዚህ የትግሉ ለጋ ወቅት ፈቶ መውጣቱ ትግሉና የትግሉ ባለቤቶች በአማራዊነት ርዕዮት ከልብ የሚያምኑት አማራው ከተደገሰለት የፈጽሞ ጥፋት ዘመቻ ራሱን ተከላክሎ ማዳን የሚችለው በቅድሚያ በአማራነቱ ተደራጅቶ ኃይል ሆኖ መውጣት ሲችል ብቻ እንደሆነ በሚያምኑ ቡድኖች እጅ አመራሩ እንዲገባ መልካም አጋጣሚ ጨምሮ የመጣ በመሆኑ መዘንጋት የለበትም። ችግሩ ብቻ አይደለም፣ ችግሩ መልካም አጋጣሚ ይዞ መጥቷል። ብልሆች ከዚህ ይማራሉ። እውነተኛዎቹና ትናንትም ሆነ ዛሬ በአማራ የህልውና ትግል ለፍሬ እንዲበቃ ተግተው የሚሰሩ ፋኖች የአማራውን ወጥ አደረጃጀት እውን ለማድረግ የሚከተሉትን ሀሳቦች በተከታታይ ቢሰሩ ለትግሉ ዳር መድረስ ጉልህ ሚና ይኖረዋል የሚል የግል እሳቤና አመለካከት አለኝ። እነዚህም አንደኛ፣ ለህልውና ትግሉ መነሻ መሰረታዊ የሆኑ ችግሮችን ነቅሶ ማውጣት። ችግሮቹን በአግባቡ ያላወቀ ትክክለኛ መፍትሄ ሊያገኝ አይችልም። ችግሮችን ማወቅ ማለት ግማሽ መፍትሄ መስጠት ማለት ነው። ሁለተኛ፣ ችግሮቹ በግልጽ ተለይተው ከወጡ በኋላ ትግሉን የሚመራበትን ርዕዮተ ዓለም፣ ዓላማዎቹን፣ ግቦቹና የትግሉ ወዳጅና ጠላቶች ለይቶ የሚያሳይ ፕሮግራም ማዘጋጀት። ሁሉም የፋኖ አባሎች ተብራርቶላቸው የሚያምኑበት መሆኑንና ለዚህም ማናቸውንም መስዋዕትነት ለመክፈል ዝግጁ መሆናቸውን ማረጋገጥ። ፕሮግራሙ ከወጣ በኋላ ሁሉም አማራት የፋኖ አባላት ማወቅ ማመን አለባቸው። ሶስተኛ፣ ፕሮግራሙን ተግባራዊ ለማድረግ የሚያስችሉ የአባላት መተዳደሪያ ደንብ በአባላቱ መልካም ፈቃድ ብቻ ሳይሆን የአስገዳጅነት ሚና ያለው ህገ ደንብ ማዘጋጀትና ድርጅታዊ መዋቅሩን መዘርጋት። ድርጅታዊ መዋቅር ከሌለ፣ የእዝ ጠገግ ከሌለ፣ ቁጥጥርና ክትትል ከሌለ አንድ የፖለቲካ ድርጅት የትም አይደርስም። አራተኛ፣ የድርጅቱ ፕሮግራምና መተዳደሪያ ደንብ በአግባቡ ስራ ላይ መዋሉን የሚከታተሉ፣ የሚቆጣጠርና አስፈላጊ ሲገኝም የእርምት እርምጃዎች መውሰድና ማስወሰድ የሚችል የቁጥጥርና የምዘና አካል በየደረጃው መፍጠርና ማዋቀር። አምስተኛ፣ እነዚህ ሰነዶች ከተዘጋጁና አባላቱ በሁሉም ክፍለ ሀገሮች ያሉ የፋኖ አደረጃጀቶች ካመኑባቸው በኋላ በክፍለ ሀገር ደረጃ ወጥ የፋኖ አደረጃጀት መመስረትና አመራሩን ሐቀኛ የአማራ ልጆች የያዙት መሆኑን እርግጠኛ መሆን። ስድስተኛ፣ የክፍለ ሀገር ፋኖዎች ከተደራጁ በኋላ ከአራቱም ክፍለ ሀገሮች እኩል መጠን ያላቸው የፋኖ አመራር አቀፍ ጉባኤ አባላትን መምረጥ። ምን ማለት ይሄ? ክፍለ ሀገር ስንል ከአራቱ ብቻ መሰረታዊ ይዘን ነው። በሌላም አካባቢ ከአማራ ክልል ውጭም የተደራጁ አማራዎች ካሉ ተመሳሳይ እኩልና መስጠት። ሰባተኛ፣ ቁጥራቸው ከ5 እስከ 7 ያልበለጡ ሐቀኛ የአስመራጭ ኮሚቴ አባላትን በጉባኤው መሰየም ወይም መምረጥ። ስምንተኛ፣ በጉባኤው የተመረጡት አስመራጭ ኮሚቴ ለማዕከላዊ ኮሚቴ አባልነት ሊያበቁ የሚያስችሉ መስፈርቶችን አውጥተው በጉባኤተኞቹ በማጸደቅ በጸደቀው መመዘኛ መሰረት እያንዳንዱ ክፍለ ሀገር ለጉባኤው ከተመረጡት መካከል አሁንም እኩል ክፍለ ሀገራዊ ውክልና ያላቸውን ሰዎች ወይም ፋኖች ለአስመራጭ ኮሚቴው በጽሁፍ በማሳወቅ አስመራጭ ኮሚቴው ከየክፍለ ሀገሩ ፋኖች የተሰጡትን ስሞች ለጉባኤው አቅርቦ በድምፅ ማጸደቅ። ይህም ማለት የማዕከላዊ ኮሚቴ አባሎች ዋና ምርጫ የሚካሄደው በየክፍለ ሀገሩ ፋኖች ሆኖ የጉባኤው ሚና የሰዎቹን ማንነት ለይቶ ማጽደቅ ነው። ለምክር ቤት አባልነት የማያበቃ መረጃ አለን የሚሉ ድምፆች ካሉ መረጃዎቹን አዳምጦ ቅሬታ የቀረበበትን ሰው ቅሬታው በድምፅ ብልጫ ተቀባይነት ካገኘ በሌላ እንዲተካ ለክፍለ ሀገሩ ማሳወቅ፣ ክፍለ ሀገሩም ያንን ተመልክቶ ምትክ መስጠት። ዘጠነኛ፣ ማዕከላዊ ምክር ቤቱ በጉባኤው ከጸደቀ በኋላ በአስመራጭ ኮሚቴው አባላት ሰብሳቢነት ምክር ቤቱን ሰብሳቢውና የስራ አስፈጻሚ ኮሚቴው አባላትን በማስመረጥ ኃላፊነቱን በማስረከብ ስራውን ቀናና ታማኝ ያደርገዋል የሚል እሳቤ አለኝ። በዚህ ሂደት በስራ አስፈጻሚው ውስጥ የክፍለ ሀገር ፋኖዎች በተቻለ መጠን ተመጣጣኝ ውክልና ማድረግ እኔ ወይም እኛ የሚለውን የክልል ወይም የግል ፍላጎቶችን ለማሳካት ጎጥን መሸሸጊያ ለሚያደርጉ ግለሰቦች መግቢያ በር ባይዘጋም በሩን ያጠበዋል። ካለፈው ሂደት እንግዲህ እኔ እንደ መነሻ እንደ ትንተና ችግር ካነሳን ችግር ነው ብዬ የማስበው፣ ዋናው ችግር ነው ብዬ የማስበው ያለፈው የፋኖ የአማራ አንድነት አፈጣጠር የመጀመሪያው ሰራዊት የሌለውን ግለሰብ ሰራዊት እንዳለው አድርጎ የድርጅት ፈጣሪ አካል ማድረግ ስህተት ነበር። በመጀመሪያውኑ ለዝግጅት መቅረብ የነበረበት ሰው፣ አንድም ሰራዊት የሌለው ሰው አለህ ተብሎ እውቅና ተሰጠው። ከዚያ በኋላ በመመዘኛ ናውጣ ግባ ማለት ሌላ ችግር እንደፈጠረ አይተናል። ከዚህ አይነት ስህተት ልንማር ይገባል። ይህ ችግር የፋኖን ጥራት፣ የፋኖን ብቃት፣ የፋኖን አርቆ አሳቢነት መመዘኛ ልናደርገው ይገባል። በችግሩ ብቻ ተይዘን ተውጠን ተምሰልስለን ወደፊት ልንሰራ የምንችላቸውን ነገሮች እንቅፋት እንዳይሆነን እያንዳንዱ ችግር ለጥራት ወይም የጥራት ማዋለጃ ምጥ ነውና፣ እያንዳንዱ ችግር ለጥራት ማዋለጃ ምጥ ነውና ይህንን ምጥ ይህንን መዋለድ በአግባቡ ልናዋልደውና የተወለደው መፍትሄ፣ የተገኘው አዲስ አደረጃጀት፣ የተገኘው ወጥ አመራር አማራን ወደ ከፍታ እንዲያወጣ በርተን እንድንሰራ ያስፈልጋል። ፋኖና የፋኖ አመራሮች በተፈጠረው ችግር እንዳንበሳጭ፣ እንዳንጨነቅ፣ ለአዲስ መፍትሄ ነው መጨነቅ ያለብን። ተፈጥሯል። የተፈጠረን ችግር መመለስ አንችልም። Manage ማድረግ ነው። ከዚያ በኋላ ሰንጥቆ መውጣት ነው። በዚህ ረገድ ጠንካራ የአማራ አመለካከት፣ አማራዊነት የሆነው ኢትዮጵያዊነት አመለካከት ያላቸው ሰዎች ለአማራው አይበጁትም በዚህ ሰዓት። ይህን ነው ማወቅ ያለብን። ነገ በሚቀጥለው ፕሮግራሜ ኢትዮጵያ አለች ወይ ወይም የለችም የሚለውን ይዤ እመጣለሁ። ለሌለሽ ነገር፣ በስም ብቻ ላለሽ ነገር ልንጨነቅ አይገባም። ለኢትዮጵያ የምንጨነቅ ከሆነ ኢትዮጵያን ኢትዮጵያ አድርጓት የሚያስቀጥለው አማራ ስለሆነ ለአማራ የፋኖ እንቅስቃሴ ሁለንተናዊ ድጋፍ መስጠት አለብን። እንበርታ። ነገም ሌላ ቀን ነው። አመሰግናለሁ።